ትግራይ የሚኖር ሰው በትምህርት ተስፋ የለውም።
ገና 18 ዓመትሽ ነው። በአሁኑ ሰዓት እኮ መማር ነው ያለብሽ።
ምን መማር አለ ብለህ ነው? የማይገባኝ ከሆነ ለምን እማራለሁ? 3 ዓመት ሆኖናላ። ከዛ ምንም አላድል በትምህርት ተስፋ የለንም እኛ። ትግራይ የሚኖር ሰው በትምህርት ተስፋ የለውም። ግን አላደል ብቻ እኔ የሆነ ቦታ ለመሄድ አስቤ ነበር።
የት?
አረብ ሀገር።
በህገ ወጥ መንገድ ነው ወይስ በህጋዊ?
በህገ ወጥ፣ ህጋዊ ማለት ግን
ከሁለት እግርና ከአንድ እግር ምን ይሻላል?
ሁለት እግር ነው።
ሁለት እግር ኖሮሽ ድሃ ከምትሆኝና አንድ እግር ኖሮሽ ድሃ ከምትሆኝ የትኛው ይሻላል?
ሁለት እግር ኖሮኝ ድሃ።
ያለሽን ነገር እንዳታጪ። Risk
አለ አይደል ብቻ።
ብዙ ሰው የሚሳካለት ሰው ሊኖር ይችላል፣ ግን ተሳክቶላቸው የምታዩ ከሺዎቹ አንዱ ነው። ስለዚህ በተአምር ህገወጥ መንገድ እንዳትጀምር። ቢከፋሽ ቢጨንቅሽ ሀገርሽ ላይ የቤት ሰራተኛ ብትሆኝ ይሻላል በህገወጥ ወደ አረብ ሀገር ከምትሄጂ። እዛ አረብ ሀገር ሄደው አንድ አመት 2 አመት ሰርተው ምንም ሳይከፈላቸው የሚመጡ እንዳሉ ታውቂያለሽ። ለቤተሰቦችሽ ብትሰሪ ይሻላል እዛ ሄደሽ እንደዛ ከምትለፊ።
ለውጥ የለውም። በቃ አለ አይደል ምንም አትቀየርም እኮ፣ እሱ እኮ ነው ችግሩ።
አትቀየሪ። እዛ ሄደሽ ከምትጎጂ ህይወትሽ በሙሉ ነው የሚመሰቃቀለው በህገ ወጥ መንገድ። ምን የምትችይው ነገር አለ? ተሰጥቷልሽ ነገር አለ?
ምን ተሰጥቷለኝ ብለህ ነው? የቤት ስራ ነው የምችለው። ስለዛ አይደል የአረብ ሀገር እንጂ።
አይ፣ እኔ እዚህ አዲስ አበባ የሆኑ ሰዎች እናመቻች። እዚህ ቢያንስ አንድ 2 ወር 3 ወርም አርፈሽ ቀለል ያለ ለምሳሌ ሜካፕ ሊሆን ይችላል፣ ፀጉር ስራ ሊሆን ይችላል፣ ስፌት ምናምን ተምረሽ ከዛም በኋላ የሆነ ቦታ እንድትቀጠሪ የ3 ወር የ2 ወር ኮርስ ውሰጂ እና እስከዛ salesman ሆነሽ ወይ የሆነ ቦታ ቡቲክም ይሁን ምንም ይሁን እየሸጥሽ 3000ም 2000ም አገኘሽ። ይሄ አሁን የምናመቻችልሽ ቤት ውስጥ ትገቢና ታርፊያለሽ፣ ብር save ታደርጊያለሽ። አዎ። እና እንደዛ አድርገሽ ብር save ካረግሽ በኋላ ማለት ነው ይሄ ሜካፑንም or ደግሞ የፀጉር ስራውንም እሱንም ትማሪና እሱ ላይ ደግሞ ብቁ ስትሆኚ ሌላ የተሻለ ቦታ ትገቢያለሽ።
እሺ በቃ አመሰግናለሁ። እንግዲህ ደህና ዳር። Follow አድርጌያለሁ ነው ላውራ እፈልጋለሁ፣ ግን ሌላ ቀን ሁሌም ትገባለህ live ያ ያለው።
Follow አረግሻለሁ፣ ጻፊልኝ፣ ችግር የለውም። ግን መጀመሪያ ለውጥ የሚመጣው ከራስ ነው። መለወጥ ካልፈለግሽ አትለወጭም። ለመለወጥ ፈልጊ፣ ቆራጡኝ፣ እንደዛ አድርጊ፣ አይዞሽ፣ በርቺ። እሺ።